ጫካ ጠዋት ሄጄ ማታ ወደ ፒያሳ ወርዳለሁ። ድንች፣ ቃሪያ ምናምን ለቅሜ አምጥቼው ገበያውን ሸጣለሁ። ቅጠል ይሸጣል። ቅጠሉ የተሸጠ ለጤፍ ትንሽ ለበቆሎ አረጋለሁ። እቺ ደግሞ ጉልት ወደ ታች የሄድኩት የመጣው ቲማቲም፣ ሽንኩርት ለድስት ለልጆቼ ጎመኑ ሁሉንም ያምጥቼ አረጋለሁ። እሱም ጠብ አይልም፣ ከእጅ ወደ አፍ ነው።
በሽሮ ሜዳ እንጦጦና አካባቢዋ የእማማ አለምነሽ አሸንጋን የህይወት ታሪክ የሚጋሩ እናቶች ቁጥር በርካታ ነው። እዚህ እናቶች ለዕለት ጉርስ ከኑሮ ጋር ግብ ግብ የገጠሙበት ነው። እናቶች ይማስናሉ፣ የሌሊቱን ቁር የቀኑን ጠራራ ይጋፈጡት እንጂ ሁሌ አሸናፊ የለም። ኑሮ ባለችበት ትቀጥላለች።
በጣም ይከብዳል። ያው ቅጠል ጠርገን ነው፣ እንጨት ተሸክመን ነው፣ ብዙ ስራ እየሰራ ነው። ጉልበት ስራ ነው የምንሰራው በጣም።
ጫካ ሰርተን ጫካ ተሸክመን አምጥተን ያንን ሽጠን ለልጆቻችን ገንዘብን አግኝተን እናስተዳድራቸዋለን።
ይሄ የነ ወይዘሮ አለምነሽ አሸንጋ የኑሮ ውጣ ውረድ ግን ማብቂያውን ሊያገኝ ቀን ይጠብቅ ነበር። አንዷን ቀን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የጉለሌ ክፍለ ከተማ ነዋሪን ለማወያየት ቀነ ቀጠሮ ይዘዋል። በሽሮ ሜዳ እንጦጦና አካባቢዋ በችግር ውስጥ የሚኖሩ እናቶችም ለአንዴና ለመጨረሻ ጊዜ ችግራችንን ይቀርፉልናል ብለው ላመኑባቸው ከንቲባ አዳነች አቤቤ የእድሜ ልክ የኑሮ እንግልት ያብቃልን ሲሉ ጠየቁ።
አንድ ወረዳ ውስጥ ክፍለ ከተማ ውስጥ እነዚህ እናቶች ይህን ተጠቀሙ ያለ ሰው እዚህ ጋር አለ የለም። ይሄ ምንድን ነው? ስራ አላዘንም። አሁኑን ይኸው ጫካ ሸካሚ አልወጣንም።
ከንቲባ አዳነች አቤቤም ያኔ በውይይቱ ላይ በርካታ ጥያቄዎችን አስተናግደዋል። ቃልን በተግባር የሚያሳየው መንግስት ትኩረቱ ሰው ላይ ነው ሲሉ ምላሽ ሰጡ።
አሁን በሌማት ትሩፋትም የጀመርነው ስራ ውጤታማ እንዲሆን እናቶች እዚህ አካባቢ ወገባችሁ እስከሚጎብጥ እንጨት አትሸከሙም።
አዲስ አበባ በርካቶችን በእቅፏ ይዛ የምታኖር ከተማ ነች። በጉያዋ ከምታኖራቸው ነዋሪዎቿም አብዛኞቹ ለዘመናት ሲንከባለሉ ከቆዩ ችግሮች ጋር ተዛምደው የኖሩ ናቸው። ለውጡን ተከትሎ አዲስ አበባን ማስተዳደር የያዘው አስተዳደርም እነዚህን ለዘመናት የተከማቹ የከተማዋን ችግሮች መቅረፍ ቅድሚያ በመስጠት ለሁሉም ይደርስ ይዟልና የጉለሌ እናቶችን ችግር ለመፍታትም ጊዜ አልወሰደበትም።
ክብርት ከንቲባችን ይህንን ሀሳብ ተቀብሎ አንድ ወር ባልሞላ ጊዜ ውስጥ ቃላቸውን ወደ ተግባር ቀየሩ። ለክፍለ ከተማ አስተዳደር አንደኛ የሰጡት assignment ምንድነው? ለነዚህ እናቶች ስራ እድል ፈጠራ የምንፈጥርበትን ቦታ መለየት አለባቸው የሚል አቅጣጫ ሰጡ። በወቅቱ የነበሩ ያው ክፍለ ከተማ አመራሮችም ቦታ የመለየት ስራ ተሰራ። ቦታውም እዚህ እንጦጦ ላይ እንደምታዩት 6.5 ሄክታር መሬት ነው የተለየው ማለት ነው። እዚህ ቦታ መጥተው እርሳቸውም ካዩ በኋላ ወዲያውኑ ለነዚህ እናቶች ትልቅ የእንጀራ መጋገሪያ ፋብሪካ መሰራት እንዳለበት አመኑ።
ታዲያ ዛሬ ላይ የከተማ አስተዳደሩ በሰው ተኮር ተግባራቱ ነዋሪዎችን ተጠቃሚ ሲያደርግ ጊዜ አይፈጅበትም የተባለው እንዲሁ ያለ መሆኑን የታየበት ሆነ። የእነማማ አለምነሽ አሸንጋና ሰናይት ደምሴ ጥያቄ ምላሽ ያገኘበት።
እንግዲህ በዛ ቦታ ላይ ይሄን የመሰለ ፕሮጀክት ተሰርቶ እነዚህ እናቶች ዛሬ እንጨት መልቀሙ ቀርቶ ወገባቸውን የሚያጎብጠው ቅጠል መሸከሙ ቀርቶ በዚህ ቦታ ቆሞ እንጀራ ጋግረው ገበያ ትስስር ተፈጥሮላቸው እንደ ማንኛውም መንግስት ሰራተኛ ደሞዝተኛም ጭምር ሆኖ የራሳቸውን ገቢ አግኝቶ መሄድን የመሰለ ነገር የለም።
ዛሬ እማማ አለምነሽ አሸንጋና ሌሎችም በህይወት ውጣ ውረድ ተመሳሳይ ችግር ውስጥ የነበሩ እናቶችና ወጣቶች ተስፋቸው በርቷል። ችግርን ወዲያ በልልኝ ሊሉት ተሰናድተዋል። ግንባታው ተጠናቆ ለምረቃ ዝግጁ የሆነውን የጉለሌ እንጀራ መጋገሪያ እያሟሹት ይገኛሉ። በዚህ ፕሮጀክት አዲሱና ቀናው ኑሯቸውም አብሮ ተሟሽቷል።
እንደ ሰው ኮራ ብለን ስራ ብለን አሁን ይኸው ቦርሳ ተሸክመን ወጥተናል እንጦጦ።
በጣም ደስ የሚል ስሜት አለው እና በጣም ደስ ይላል። በጣም ደስ የሚል እኔ መግለጽ አልችልም። በእውነት እውነቴን ነው፣ መግለጽ አልችልም። በጣም የሆነ በቃ መጥቼ ራሱ ከቤት ወጥቼ ስራ ነው ብዬ ይሄንን ሽርጥ ስለብስ በጣም ደስ ይለኛል እና ደስ ብሎኝ ነው ወደ ስራ የምገባው።
በጣም ለምለም የሆነ ምድሮች ላይ ስንመጣ በጣም ተስፋ ሰጥቶናል። አሁን ደግሞ ይልቅ ስራው ላይ ገብተናል። ስራው ላይ ገብተን ደግሞ ለውጥ የማናገኝበት ምክንያት የለውም ብዬ አስባለሁ።
በዚህ አካባቢ እናቶች እንጀራን ብቻ አይደለም የሚጋግሩት፣ ወጣቶች በከተማ ግብርናው ተደራጅተው ኑሯቸውን ሊያቀኑ ተዘጋጅተዋል።